ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በኩልነት ስደክም አቅም እየተሳነ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻ ሆኜሽ አገልጋይ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ስታመም መድከሜን ያላቋረጥኩ በበሽታሽ ልክፍት ከመሞት አልዳንኩም። በዓለም ላይ ብቀመጥ ጭራሽ ብመንን ፍጡር በመሆኔ ከመሞት አልድንም። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ።
መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ዛሬ ከስቃይ አልዳንኩም ፍጹም። ዛሬ ከስቃይ አልዳንኩም ፍጹም።
ግሩም ነብዩን እናመሰግናለን። በኤልኤም 2 ተወክሎ የጋሽ ጥላሁን ገሰሰን ከመሞት አልድንም የተሰኘውን ስራ ነበር ያቀረበልን። ጋሽ ጥላሁን ገሰሰ አብዛኛው ስራዎቻቸው እዚህ መድረክ ላይ በፋና ላምሮት ቀርበው ለመወዳደሪያነት ይመጣሉ። በዚህ አጋጣሚ ጋሽ ጥላሁንን እናመሰግናለን አይደል? እናመሰግናለን። እሺ፣ አሁን ደግሞ ሰዓቱ የዳኞች ነው። ዳኞች አስተያየትና ከ10,000 ነጥብ መስጠት ትችላላችሁ ለግሩም።
እሺ ግሩም ነብዩ እንዴት ነህ? ዛሬ በጣም ተዘጋጅተህ እንደመጣ ያስታውቃል። የጋሽ ጥላሁን ገሰሰን ከመሞት አልድንም የሚለውን ሙዚቃ ነው ይዘህ የመጣኸው። በጣም ደስ ያለኝ ነገር በትንሽ የሙዚቃ መሳሪያዎች ብቻ ገና መሆኑን ሳይ ራስህን በደንብ ለግምገማ እንዳዘጋጀህ በደንብ ያስታውቅ ነበርና በጣም ጥሩ ነገር ነው። እውነትም አንተን በደንብ እንድናይህና የድምጽህ ለዛ ምን ደረጃ እንደደረሰ በደንብ እንድትፈተንበት ያስቻለ ዘፈን የመረጥከው በጣም ጎበዝ። ከመልካም ነገር ልጀምር። ዛሬ የነበረህ የ dynamics አጠባበቅ ውበቱ ላይ ያደረግከው ጭንቀት በደንብ ልምምድና ቅድመ ዝግጅትህ ትልቅ ደረጃ እንደነበረ በደንብ ያስታውቃል። ይህንን በጣም ሁሌም እንድትገፋበት ነው የምመክርህ። ከዚህ ቀደም አንዳንድ ቦታ ቅኝት የምንለው ነገር ዛሬ ብዙ አይደለም። በጣም ቆንጆ ነው ቅኝት በተመለከተ። ሌላ ስሜቱን የማጋባት ነገር በጣም ቆንጆ ነበረ። ስሜቱን በደንብ ተረድተኸዋል። Up ን ወደ ላይ ወደ ታች እየወረድክ በደንብ ሰውን አብሮህ ከስሜትህ ጋር እንዲዋዥቅ ወደ ላይ ወደ ታች እንዲል የማድረግ ኃይሉ ትልቅ ነበር። ይሄ በጣም ቆንጆ ነበር። መሀከል ላይ ይሄ በሙዚቃ rubato እንለዋለን፣ ከ rhythm ውጭ ሆኖ ባንተ feeling የሚሞላ የአዛዜም ስርዓት፣ እሱን rhythm ኡን feel እያደረግክ ሳይሆን በራሴ የ rhythm ስሜት እንጂ drum እያዳመጡ ያልሆነበት ቦታ ጋር በጣም ጥሩ ነው። ግን rubato ነው ሲባል ውስጡ rhythm የለውም ማለት አይደለም። እንደዚህ drum ን እየጠበቀ ልክክ አይበል እንጂ ያ ቦታ በደንብ feeling ኡ ከ rhythm ጋር ካንተ ያሰብከው rhythm ጋራ በደንብ ልክክ ማድረግ መቻል አለበት። አንዳንድ ቦታ እሱ ትንሽ ቅር ያለኝ ነገር አለ፣ ግን በጣም ቆንጆ ነው ከሞላ ጎደል። ለምን እንዲህ አይነት exercise ስታደርግ ሳይህ ዛሬ በጣም የመጀመሪያ ስለሆነ የጀመርከው ነገር ቆንጆ ነው። በጣም ጎበዝ። መጀመሪያ አካባቢ ያለውን ነገር ልናገር። እስክትሞቅ ድረስ ትንሽ የድምጽ መንቀጥቀጥ ነበር። እስከ የሚል አንድ ቦታ ጋማ ቅኝትም የሆነ የመንገዳገድ ነገር የሚመስል ነገር ሰምቼ ነበር እና እንዲህ አሁን በኋላ ላይ የመጣው ጥርት ያለውን ነገር መጀመሪያ ሲገባ ጀምሮ በደንብ ሞቆ መግባትን exercise እንድታረግ ነው። በጣም ቆንጆ ነው። በጣም ቆንጆ ነው። 9940 ሰጥቻለሁ።
እሺ ግሩም፣ እጅግ ጥሩ ምርጫ፣ ድንቅ አቀራረብ። በጣም የገረመኝ ነገር ሌላው የገባህ ነገር ስንመጣበት የነበረው key ምርጫ በጣም ነው የሚገርመው። ምክንያቱም የሚወርደው low አካባቢ ድምፁ መድረስ ያለበትም ተገቢ ቦታ በደንብ ወርደን የተጫወትከው፣ high ኡም በጣም በሚያምር ሁኔታ ለዛ ባለው በጣም ቆንጆ አድርገን ያቀረብከው። ሌላው ብዙ ጊዜ አነሳዋለሁ ከጋሽ ጥላሁን ተጽዕኖ ወጥተህ በራስ ድምፅ እንደዚህ አይነት ዘፈኖችን አንስተህ መጫወት በጣም አሪፍ ነው። ይህ ሁልጊዜም ልትቀጥለው ይገባል። ሌላው dynamics ዛሬ በቃ እንደዚህ ነው። ባደግ ቁጥር እነዚህ አይነት ነገሮችን በደንብ ማይክሮፎን ቴክኒክ በጣም ነው የሚገርመው። እነዚህ ነገሮች እስከ መጨረሻ ይቀጥሉ። በአጠቃላይ እኔ ዘፈኑን በደንብ የሚገባውን ዋጋ ሰጥተኸዋል። በተለይ አፍ አከፋፈት በደንብ አድርገን የተጫወትከው ግሩም፣ ከጊዜ ጊዜ ለውጥህ በጣም ነው የሚገርመኝ። በዚህ በአጭር ጊዜ ውስጥ ለዚህኛው እንትን ዝግጅት ብቻ ሳይሆን ሁልጊዜ life time ንም ይህንን መንገድ ተከተል። ጥናትህን በጣም ራስህን ያሳደግከው፣ ጆሮን በጣም ነው እያሰለጠንክ የመጣኸው እና እነዚህ ነገሮችን በርታ ለማለት ነው። እኔ 9950 ሰጥቻለሁ።
ግሩሜ እንዴት ነህ? እንኳን አደረሰ። ዛሬ በዓላችሁ ነው። በጣም ነው ያስደነቀኝ። በቃ እውነቴን ነው የምልህ፣ በጣም የሚገርም performance ነው። በጣም በፍጹም በዚህ ደረጃ expect አላደረኩኝም። በቃ በጣም በጣም ምርጫ excellent ነው። የሚገርም ዘፈን ነው የመረጥከው። ከዛ ደግሞ ያው እንደምታውቀው እኔ ሁል ጊዜ ከመረጥከው major ነው የምጀምረውና በጣም በቃ perfect የሆነ ውሳኔ ነው የወሰንከው። አሁን በደንብ በቃ ተገልጾልሃል ይሄ ጉዳይ ማለት ነው። እና እኔ በጣም እስከሚደንቀኝ ድረስ ነው ስትጫወት የነበረው። በተለይ ከ emotion ጋር የተገናኘው ነገር ስሜት እንዴት እንደምታጋባ ልነግርህ አልችልም። የሆነ ቦታ ላይ ራሱ እየረሳሁት ነበር ማስታወሻ ራሱ መያዝ ውስድ እያረከኝ ማለት ነው። በጣም አሸናፊ የሆነ performance ነው። እውነቴን ነው የምልህ በጣም ግሩም ነበር። Expression፣ አንዳንድ ቃላቶቹን ከዜማዎቹ ጋር የምታረጋቸው ነገር originally የእሱ ዘፈን ውስጥ የማንሰማውን አንተ የጨመርካቸው ቅመሞች አሉ። በጣም በጣም ውብ ነበረ። በጣም phrasing፣ አንድ የዜማ ሀረግ ተጀምሮ እስከሚጨርስበት ያለው አካሄድ እዚህ ውስጥ ሁልጊዜም እንደምንለው በጣም ብዙ ነገሮች አሉ፣ በውስጡ ብዙ element ኦች አሉ። ግን ዝም ብለን phrasing ብለን ስለምናልፍ ነው እንጂ በጣም በጣም ግሩም ነበር። በጣም የሌላው mic አጠቃቀምህና ይሄ የአፍ አከፋፈት ቴክኒኩ፣ የአዛዚያም ቴክኒኩ በደንብ ይሄ ሁሉ ታዲያ የመጀመሪያው ጉዳይ በጣም የሚገርም አደማመጥ ነው ያዳመጥከው ይሄንን ሙዚቃ። ሁልጊዜም እንደዚህ ነው አደማመጥህ መሆን ያለበት። በጣም ገብቶሃል። በቃ እያንዳንዱን ነገር በጣም በ detail ነው ስታዳምጥ የነበረው። ስለዚህ ሙዚቃ arrangement ወይም የቅንብር ሀሳብ ማንሳት ያስፈልጋል። Almost ዘፋኙ ብቻውን የሚዘፍንበት አይነት arrangement ነው ያለው አይደለም? ከኋላ ያለው አሁን እንግዲህ ዛዮን ባንዶች ሁሉም መጥተው ሁለት keyboard እና drum ነው ያለው። Drum ኡ እንደው በጣም ትንሽ የ rhythm ፍንጭ ነው እንጂ የሚሰጥህ almost ሁሉንም ነገር አንተ ነህ ተሸክመህ የምትለው አይደል? So ከሁለቱም keyboard የሚጫወቱትም ልጆች ትንሽ ደገፍ ነው እንጂ የሚያደርጉ ሙሉ ለሙሉ ኃላፊነቱ የድምፃዊ ነው። የማሳመሩም ጉልበት የመስጠቱ dynamics express ሁሉም ነገር ነው የምልህ። በቃ ምንም almost music ኡ ባዶ ስለሆነ ማለት ነው ትንሽ ነው ድጋፍ ያለው እና ይሄንን አይነት ሙዚቃ ይዞ መምጣት በጣም በቃ ልብ ይፈልጋል። በጣም በቃ ትልቅ ድምፃዊነትን ይፈልጋል። በደንብ ነው የተወጣኸው፣ በደንብ ነው የተወጣኸው። ቅድም ሽሜ rubato ስትልህ የነበረው ነገር ወይም ደግሞ freestyle፣ rubato ላቲን ነው፣ ቀለል እናድርገው ወደ freestyle
Freestyle።
እና freestyle እንግዲህ እንደ እንጉርጉሮ ነገር ነው አይደለም? ግን ምንድነው rhythm ኡ አሁን እንደተባባልነው music arrangement ውስጥ counting ይሄ የተቆጠረ ሳይሆን አንተ በልብህ pulse አለን አይደል? እሱን feel እያደረክ የምትዘፍነው ዘፈን ነውና እሱ ራሱ በጣም ብዙ ቦታ ጥሩ ነው። እንዴት መሰለህ፣ አንተ ስትዘፍን ልባችን ይከተልሃል አይደል? ምክንያቱም we don't have ይሄ drum rhythm ቁጥር ምናምን የለንም። So የሆነ ቦታ ላይ ነው ለየት የምንለው ማለት ነው ሲበላሽ፣ አለበለዚያ ሁሉንም ነገር አብረን ነው የምንሄደው። ብዙ ቦታ አብረን ነበር፣ በጣም ጥቂት ቦታዎች ናቸው። እና እነሱ ደግሞ ምን ሲሆኑ መሰለህ፣ ልክ instrument ሊገባ ሲል bridge intro ምናምን ስትቀባበሉ ትጠባበቃላችሁ። እሱ አንዱ ባህሪ ነው የ freestyle። እሷ ጋር ፈተና አላት ማለት ነው። እሷ ጋር ነበር በደንብ መጠናት የሚኖርበት። ከዛ ውጪ በጣም እጅግ በጣም nice ነበር። በጣም ቆንጆ ነው። ባይሆኑ ብዬ የተመኘኋቸው እና እንደው ቆሜ አጨብጭቤ ምናምን ብዬ የተመኘኋቸው ቦታዎች ጥፋት የነበሩት ከቅኝት ጋር በተያያዘ በጣም ብዙ ቦታ የሚደንቅ ነው። በቃ ስቱዲዮ ውስጥ record ተደርጎ ተቀምሞ የወጣ የሚመስል አይነት performance ነው። ትንሽ ሲጀምርና ወደ ታችኛው የዜማ ክፍሎች ላይ የሚሰሙ ከቅኝት የሚወጡ ቦታዎች አሉ። ትንሽ vibrato ም እንደ መንቀጥቀጥ ነገርም አለ። ዛሬ nervous መሆን መፍራት የሆነ ምናምን ነገር አይፈቀድም ተባብለናል። ካልሰማህ ብዬ ነው መደግምልህ። So እሷ ቦታ ላይ በተለይ የመጀመሪያው የዜማ ክፍል፣ ከዛ ደግሞ በደንብ ቅር ያለኝ አፍ ተገጥሞ የሚባሉበት ቦታዎች ላይ ጀመር አድርገን የምትወው ረጅም ነው እኮ phrase ኡ አይደለም። አፍ ተገጥሞ ሁለት አይነት part አለው እዚህ ዜማ ላይ። አንድ ራሱ የዜማ ሀረጉ ጀምሮ የግጥሙን የመጨረሻ ቃል ይዞ አብሮ የሚያንጎራጉረው አለ። ከዛ ደግሞ ከመሳሪያው bridge ሲገቡ ከላዩ ላይ እሱ የሚያዜመው አለ አይደለም። ሁለቱንም በሚገባ አላልካቸውም። በጣም ቸልተኝነት ነበር እሱ ጋር። በጣም ጥንቃቄ የሚፈልግ በቃ የዜማው የዘፈኑ የግጥሙ ሀሳብ ሁሉ እዛ እንጉርጉሮ ውስጥ በደንብ የተገለጸበት part ነው እና እሷን miss አረካት ግሩሜ። ከዛ ውጪ በጣም ድንቅ ነው። በቃ እኔ በጣም ወድጀዋለሁኝ። 9950።
እሺ፣ እናመሰግናለን ዳኞቻችን። መልካም እድል ይሁንልህ ግሩም።